በጣም አመሰግናለሁ ሳዲቅ። ያው challenge ኡን እያያችሁት ነው፣ በደንብ አንስቶታል። በነገራችን ላይ በጣም ቴክኖሎጂ ስላላቸው እና high-tech የሆኑ ሰዎች አጠገባቸው ስላሉ አይደለም jam የሚሰሩት። It's only one thing፣ ገንዘብ ነው። ገንዘብ እስካለ ድረስ፣ የኢትዮጵያ ሕዝብ ገንዘብ እስካለ ድረስ እና እነሱ በስልጣን እስከቆዩ ድረስ የሚሰራ ስራ ነው እንጂ ይሄ ዋናውን jamming የሚሰራው ሰው ኢሜይሉን በቀላሉ trace የሚደረጉ የነበሩ ናቸው። ይህን ባለፈው በኢሳት ላይ አይታችኋል። ስለዚህ የኢትዮጵያን ሕዝብ ገንዘብ ነው እየተጠቀሙበት ያለው። ቴክኖሎጂ ስላላቸው፣ በጣም የሰለጠነ ሰው ስላላቸው የመጣ ነገር አይደለም። ይሄ በደንብ መገንዘብ ያስፈልጋል። ይሄ ነው። ሁለተኛ፣ ይሄ የሰው ተኮር፣ ሳዲቅ ያነሳው ሰው ተኮር የሆነው jamming አንድ ነገር አስታውሶኛል። Even ህዝቡ ወይም የድርጅት አባላት የሚባሉት እንደ አንድ ግምገማ የሚሰጣቸው፣ እኔ በነበርኩና ባልነበርኩበት ላንሳና፣ የተቃዋሚ ጋዜጣ ያነባል የሚል ግምገማ ነበር። ሰውየው የተቃዋሚ ጋዜጣ ካነበበ የሚቀጣበት ማለት ነው። አሁን ደግሞ በቅርብ ሰምታችሁ ከሆነ በሲቪል ሰርቪስ ግምገማቸው ኦሮሚያም ላይ በተለይ እንደ አንድ መገምገሚያ፣ መገምገሚያ ማለት እንደ አንድ ሰውየው ከዚህ በኋላ ማድረግ የሌለበት ማለት ነው። እዛ ላይ የተቀመጠው ነጥብ ኢሳትን ይመለከታል፣ ኦኤምኤን ይመለከታል፣ ቢቢኤን ይመለከታል የሚል ግምገማ ነው የተቀመጠው። ከዛ በኋላ ሰዎቹ እንዳይመለከቱ ማለት ነው። Not only that፣ በቤቱ ዲሽ ተክሏል ተብሎ የተገመገመ ሰው አለ። እስከዚህ ድረስ የሚሄድ መሆኑን መገንዘብ ያስፈልጋል እና የኢትዮጵያ ሕዝብ በደንብ መገንዘብ አለበት። እንግዲህ ህዝባዊ ንቅናቄውን የሙስሊሙን ሳዲቅ በደንብ አንስቶታል። በጣም ትልቅ ምሳሌ፣ ትልቅ አብነት ሊሆን የሚችል ህዝባዊ ንቅናቄ የሃይማኖት ነፃነትን ለማረጋገጥ የተካሄደ ትግል ነው። ይሄ ትግል አላባራም። አሁንም ምናልባት በኢትዮጵያ ታሪክ ውስጥ አንዱ ጎላ ብሎ የሚነሳ የህዝባዊ ንቅናቄ ስራ ነው። So the next speaker ፕሮፌሰር ሕዝቅኤል ጋቢሳ ነው። ፕሮፌሰር አትበለኝ ብሎኛል። መምህር ሕዝቅኤል ጋቢሳ የኦሳ president elect ነው። እሱ "Winning the Narrative Battles: The Modern Marionette Meets Its Match in the Modern Media" የሚል ዘገባ እንትን አለው። ፕሮፌሰር ሕዝቅኤል ወደዚህ እንድትመጣ ጋብዛለሁ። በዚህ አጋጣሚ ፕሮፌሰር ሕዝቅኤል is very easy person, really connector አድርጌ የማስበው ሰው ነው። በኢትዮጵያ መካከል አንድ connector ብለን ከምንቆጥራቸው ሰው ውስጥ ነው። በዚህ ምስጋና እንድታቀርቡልኝ እንፈልጋለን።
ይህን ነገር አንብቡትና የማን እንደሆነ ንገሩኝ፣ ወይም አብረን ልናነበው እንችላለን። ከዚህም ለማንበብ እችላለሁ። የዛሬ አምባገነኖች የቀድሞ ዘመን የመጨቆኛና የማስፈራሪያ አሰራሮች፣ በጅምላ እስር፣ በጥይት መደብደብ፣ የኃይል እርምጃዎች አሁን ባለንበት አህዳዊ የሆነ ዓለም ረቀቅ ባሉ ሕዝብ የማስገደጃ ስልቶች መለወጥ እንዳለባቸው ያምናሉ። የሰብአዊ መብት ተሟጋቾችን ሰብስቦ እስር ቤት ከማጎር የግብር ሰብሳቢዎችን እና የጤና ተቆጣጣሪዎችን ልኮ የተቃዋሚዎችን ስራ ማደናቀፍ የተሻለ ውጤት ያመጣል ብለው ያምናሉ። ሕጎችን ሲያወጡ እንደፈለጉ ለመተርጎም እንዲመቻቸው አንቀጾቹን ሰፋ ያለ ትርጉም እንዲኖራቸው አድርገው ይጽፋሉ። ከዚያም ሕግን እጅግ እንደተሳለ ሰንጢ በመጠቀም የመንግስት ተቃዋሚ የሚሏቸው ወገኖች ሰቅስቀው ከህዝብ ለመለየት ከኢላማ ውስጥ ያስገባሉ። መገናኛ ብዙሃንን እንዳለ ከመዝጋት አንዳንድ ጋዜጦች ስራ እንዲቀጥሉ ይፈቅዳሉ። የተወሰኑ ህዝባዊ ውይይቶችንም ያካሂዳሉ። የዛሬ ዘመን አምባገነኖች በንግግሮቻቸው ውስጥም ነጻነት፣ ፍትህ፣ የህግ የበላይነት የሚሉ ቃላቶችን ይነሰንሳሉ ይላል። ስለማን እየተናገረ ያለ ይመስላችኋል? ይመስላል አይደለም? አዎ። ግን እኔ ያመጣሁት ይሄን ነገር ይሄ ከዚህ ነው የተረጎምኩት። ይሄን ደግሞ ያገኘሁት ከዚህኛው መጽሐፍ ነው። እንደምታዩት ይሄ ዊሊያም ዶብሰን የተባለ ሰው የፖለቲካ ተንታኝ ነው። The Dictator's Learning Curve ይላል። በሁለት edition የወጣውን ነው ያሳየኋችሁ። ብታዩት እዚህ አበባውን ይዞ የመጣ ይመስልና በቡጢ የሚመታ አይነት ነው። የአሁን ዘመን dictator እንደማለት ነው። እኔ ለመናገር የፈለግኩት፣ ለእናንተ ለመናገር የፈለግኩት፣ አስቀድሜ ደግሞ ይቅርታ የጠየቅኩበት didactic እንዳልሆንበት በዚህ ነገር ላይ የተመሰረተውን ነው። የአሁን ዘመን አምባገነኖች ከድሮ ዘመን አምባገነኖች የተለዩ ናቸው። እንዲያውም ይሄው ሰውዬ ዊሊያም ዶብሰን በዛ በመጽሐፉ ውስጥ ይሄ old school የሚላቸው አሉ። እንደ ስታሊን፣ ፖል ፖት፣ ኢዲ አሚንና ኢዲ አሚንን የመሰሉ የቀድሞ ዘመን ጨቋኞች በቀላሉ ነበር የገዙት ለማለት ይቻላል። በእነርሱ ዘመን ዩቲዩብ፣ ፌስቡክ፣ ትዊተር አልነበረም። የዛሬ ዘመን አምባገነኖች ክፉ ስራቸውን መደበቅ እንችላለን የሚል ህልም ቢተዉት ይሻላል። የኃይል እርምጃ እንዲወስድ ትዕዛዝ ሰጥተው በሂማላያ ተራራ ስር ብቻ እንኳን ቢሆን አንድ ሰው በስልክ ካሜራ ፎቶግራፍ አንስቶ በዓለም ዙሪያ ያሰራጨዋል ይላል። እንግዲህ ይሄ ሰውዬ 60 አገር ውስጥ ሄደዋል። 60 አገር ውስጥ ብዙ ሰው interview አድርገዋል። ይህን ሁሉ ካየ በኋላ ነው የአሁን ዘመን ዲክቴተሮች ከሌሎች ዲክቴተሮች ከ old school ከሚላቸው የተለዩ ናቸው የሚላቸው። የድሮዎቹ እንዲያውም ቀላል ነው ለነሱ የነበረው። ህዝብን ሁሉ ሰብስበው ይረሽናሉ፣ ምን ይላሉ፣ ማንም የሚያውቅ የለም። 1.2 ሚሊዮን ሰው ቢገል ይሄን ያህልም የሚሰማበት ጊዜ አልነበረም። አሁን ግን አንድ ካሜራ እንደዚህ ላይ በአንድ ካሜራ ተነስቶ እንኳን የትም ቦታ የተደበቀ የስርቻ ነገር እንኳን በግልጽ በዓለም ሁሉ የሚሰራጭበት ነው የተባለው። ምክንያቱም እነዚህ አሁን ያላቸው የአዲሱ ቴክኖሎጂ ይህንን ነገር ግልጽ ስለሚያደርገው ነው። ስለዚህ የቀድሞ ዲክቴተሮቹ፣ የአዲስ ዘመን ዲክቴተሮቹ ብልህ ናቸው፣ ብልጣብልጥ ናቸው። ዘመኑ እንደተለወጠ ያውቃሉ። የሚኖሩበት ዘመን ደግሞ ይሄ የሶስተኛው የዴሞክራሲ ማዕበል የሚባለው በተነሳበት ጊዜ እንደሆነ ያውቃሉ። ይሄንን ስለሚያውቁ adjust ያደርጋሉ። ቅድም ያየነው እንግዲህ ህግን እየተጠቀሙ እንደዚህ ያደርጋሉ ሰቅስቀው ነው የሚለው የአሁኑን ዘመን ዲክቴተሮች ነው የሚያሳየው። ስለማን ነው መጽሐፉ የሚያወራው? በአብዛኛው ስለ ሁጎ ቻቬዝ፣ ስለ ፑቲን፣ ስለ ሙባረክ እና ስለ ቻይና መሪዎች ነው የሚናገረው እንጂ ስለ ወያኔ መሪዎች አይደለም። ነገር ግን ትክክል ልክ እንደዛ ነው መስሎ የሚታየው። እነሱንም ሄዶ ቢያይ እንደዚህ አይነት ዲክቴተሮች እንደሆኑ ነው የሚያሳየው። ለነገሩ ኢትዮጵያ ሶስቱንም አይነት ዲክቴተሮች ነበራት። ከስር ይሄ benevolent dictator ብያቸዋለሁ ጃንሆይን። ከዛን ዘመን እየተሻሻለ በሚመጣበት ጊዜ ምን ነው በዛን ዘመን በቀረን እስከሚያስችል ድረስ፣ ግን እሳቸውም በእሳቸው ዘመን ጊዜም ነፃነት፣ የህዝብ ተሳትፎ የነበረበት አልነበረም። ግን ይሻላሉ። ከእሳቸው በኋላ የመጣው ይሄ የ old ዘመን dictator የሚባለው ከመካከል ያለው ነው። ምክንያቱም መጨፍጨፍ ነው፣ እምቢ ካሉ መግደል ነው። የዛን ዘመን ነው ዋና ነገሩ ምንድነው? የጦር መሳሪያና መተኮስ ብቻ ነበረ ዋና እና የቀድሞ ዘመን dictator ነው። በኋላ ያሉት የአሁን ዘመን dictator ነው። እንግዲህ እሳቸው ሞተዋል፣ እናንተ አሁን ስለእሳቸው ለምን ትናገራለህ ትሉኝ ይሆናል። እኔ እርግጠኛ አይደለሁም። ምክንያቱም ብዙ ነገር ብዙ ነገር እሳቸው ራሳቸው ትዕዛዝ ሲሰጡ እና ትዕዛዛቸው ስራ ላይ ሲውል አሁንም ማለቴ ነው አያለው። ራዕያቸው አሁንም ስራ ላይ ይውላል ተብሎ በተከታዮቻቸው ሲነገር እሰማለሁ። በቅርብ ጊዜ ደግሞ እንዲያውም መሬት ሲመሩ ሰምቻለሁ። በእሳቸው ቦታ ተተክቷል የተባለውም ሰው በአካባቢው የእሱ ጓደኞች፣ የቀድሞ ሰውዬ ጓደኞች የሆኑ ስድስቱ ዞሮ እንዳሉ ነው የማየው። እንግዲህ እኔ አለ ነው ብለው፣ አይ የለም ያለ ደግሞ እንግዲህ ኢሳት ነው የጀመረው ይሄንን ነገር። በነገራችን ላይ ገና ሞቶ እያለ አልሞተም ብሎ ሁሉ በሚናገርበት ጊዜ የለም ማስረጃ አለን ሞቷል ብለው መጀመሪያ የተናገሩት ኢሳት ናቸው። ስለዚህ እርግጠኛም አይደለሁም፣ ምክንያቱም የዚህ ዘመን ዲክቴተሮች ሞተውም እንዳልሞቱ ሊሆኑ ይችላሉ ለማለት ነው። የኔ ዓላማ ግን ለመናገር የፈለግኩት ግን ስለ ሀተታ ነው፣ ስለ narrative ነው ለመናገር የፈለግኩት። Narrative ያስፈልጋል በሁሉ ነገር ላይ። እዚህ ላይ እንደምታዩት ይሄ information technology ነው የሚባለው። እንግዲህ information technology information ብቻ ሳይሆን hardware አለ በአካባቢው፣ system ኡ አለ፣ በዛ በኩል processes ይላል፣ በዚህ በኩል ህዝብ አለ፣ የጠቅላላ environment አለ። ይሄ ነው እንግዲህ information system የሚባለው። አሁን ቢቆጣጠሩት jam የሚያደርጉት ምን የሚያደርጉት የሚቆጣጠሩት በሁለተኛው ክብ ላይ ያለውን ነገር በመያዝ ነው። በሁለተኛው ክብ ላይ ያለውን ነገር ለመቆጣጠር ነው የሚሞክሩት። ምክንያቱም ከዛ አልፎ ወደ ህዝብና ወደዛ environment እንዳይሄድ ነው ቁጥጥሩ ለማድረግ የሚፈለገው። ይሄ ማለት ምን ማለት ነው? ይሄ ትዊተር ስላለ፣ ኮምፒውተር ስላለ፣ ምን ስላለ እኛም information ለመጠቀም እንችላለን ለማለት ስለማይቻል ነው። ይሄንን ለማለት የፈለግኩት ምንድን ነው? ከመካከል ያለው ያ information ከሌላ ከውጭ የሚወጣውን ለመታገል ይችላሉ እነሱ። ነገር ግን እነዚህንም ደግሞ positive በሆነ መንገድ ለመጠቀም እዛ መካከል ላይ narrative መፈጠር አለበት። እዛ መካከል ላይ narrative ከሌለ ጉዳት ሊኖረው ይችላል። ለማለት የምፈልገው ምንድን ነው በዚህ ነገር ላይ ይሄ የአዲሱ dictator ይህንን ነገር በደንብ የተረዱት ይመስለኛል። ይህንን ለማሳየት ደግሞ ሶስት narratives ለማሳየት እሞክራለሁ። ይህንን የመረጃ ፈሰስ ይቆጣጠራሉ በኢትዮጵያ። ለምሳሌ ይህንን እንግዲህ በውስጡ ያሉት ሰዎች ናቸው ከኔ የበለጠ የሚያውቁት። ቴሌ ለኢንቨስትመንት ክፍት አይደለም፣ ምክንያት አለው። የቴሌ ተቆጣጣሪ ደግሞ የቴሌ ተቆጣጣሪ ምክትል ጠቅላይ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል የተባሉት PhD አግኝተዋል። ይሄ የ PhD dissertation ኣቸው ነው። ከካፔላ ዩኒቨርሲቲ ነው ያገኙት በመጻጻፍ። እዚህ ላይ የሚታየው የአጠናሁት ብለው እሳቸው የጻፉት ይሄ dissertation ይህንን ለመቆጣጠር እንዲችሉ የጸጥታ ሰራተኛ ነው የነበሩት። ትምህርቱንም ተምረው ይሄ እንኳን ብዙ የቴክኖሎጂ እና የ information system ኡን ብዙ አይመለከትም። የጻፉት ነገር ምንድን ነው? ይሄ አዲስ አበባ የሚሆኑ በኢትዮጵያ ከተሞች ውስጥ የቴክኖሎጂ የስልክ ኢንተርኔት ቤቶች አሉ አይደል? እነዚህን ኢንተርኔት ቤቶች ለልማት እንዲውሉ ለመጠቀም ብሎ ነው የጻፉት። የ dissertation በአጠቃላይ ይሄንን ነው የሚያወራው። ብዙ ስለ ቴክኖሎጂውም አይደለም፣ ስለ system ኡም አይደለም። እነዚህን ጥቃቅን እንትኖች ለልማት እንዴት እናውላቸዋለን? ልክ ህዝቡን የልማት ሰራዊት ተብሎ በጎጥ እንደተያዘ እነዚህንም ደግሞ ለልማት እንዴት እናውላቸውን የሚል ነው። ይህንን ስራ ነው የሚሰሩት፣ ለመቆጣጠር ነው የሚያደርጉት። ቴክኖሎጂው አብዛኛው የቻይና ቴክኖሎጂ ነው። 1.5 ቢሊዮን ብር ፈሶበት ZTE ነው ቴክኖሎጂውን የሰጣቸው። በጥቂቱ ደግሞ በሰው በእጁ የሚይዘው የሁዋዌ የሚለው የቻይና ኩባንያ ያለው ነው። ለመቆጣጠር ይህንን ነገር ለመቆጣጠር ይመቻል። ምክንያቱም ቻይናዎችም በዚህ በጣም የታወቁ ናቸው ለመቆጣጠር በሚፈልጉበት። ስለዚህ ቴክኖሎጂውን ከዛ ነው የመጣው። መቆጣጠር የማይችሉትን የሳተላይት ቴክኖሎጂን ደግሞ jam ያደርጉታል። ቅድም እንደተባለው እኔ በዛ ላይ አሁንም ብዙ ጊዜ አላጠፋም። እኔ ለማለት የፈለግኩት ምንድን ነው፣ ከዛ ከመሀል ያለው በዚህ ምክንያት እንደዚህ የሆነ ችችል ለመጨመር ፈልጌ ነው። ይሄን ያህል ቁጥጥር ስለሚያደርጉ ያው ወደ ሀገሬ ልገባ ስል ይሄን እመስላለሁ፣ መብራትና ኔትወርክ ትዝ ሲለኝ ግን ይሄንን እመስላለሁ ይላል። ምክንያቱም ቁጥጥር ስለሚደረግበት ነው። ቁጥጥር ስለሚደረግበት በቀደም እንኳን ለኢንቨስትመንት የሄዱት የአሜሪካ ሰዎች የተናገሩት ይሄ ነገር የኔትወርኩ ነገር የቴክኖሎጂው ነገር ለኢንቨስትመንት የማይመች ነው ይላል። እዚህ ላይ ለማየት እናንተ ለማየት እንድታዩ የምፈልገው ነገር ምንድን ነው? የፖለቲካውን ነገር የሚገፋ ከሆነ ምንም አይነት የኢኮኖሚ እድገት አይፈለግም። የፖለቲካውን ነገር የሚደግፍ ከሆነ ብቻ ነው የኢኮኖሚ እድገት የሚፈለገው። እሱንም ነው ወደ ኋላ ላይ ለመነጋገር የምፈልገው። አሁን ወደ ቅድሙ ቦታ ላይ ነው የተመለስኩት። እዛ ላይ ምንድን ነው የተሞላው? በአንድ በኩል ከውጭ የሚመጣውንና የመንግስትን የስልጣን ኃይል የሚጋፋውን ነገር ይቆጣጠራሉ። እነርሱስ ምንድን ነው እንዲያስተላልፉ የሚፈልጉት? ሶስት narratives፣ ስለ ሶስት narratives እዛ information የምትለው መሀል ላይ የተሞላችውን ነገር እዛ ላይ ነው ለመናገር የምፈልገው። የፖለቲካ ትረካ ልበለው ወይም የፖለቲካ ሀተታ ልበለው፣ ነገር political narratives አሉ። እነዚህ political narratives በሶስት ደረጃ ለማየት ነው የምፈልገው። የመጀመሪያው ከ1991 እስከ 2000 አካባቢ የነበረው ነው። በመጀመሪያው ላይ የትረካውን የ political narrative ን ለማሸነፍ የህወሀት ወይም የኢህአዴግ መንግስት ገና ከመጀመሪያው ጀምሮ፣ ከጅምሩ ጀምሮ ነው የ political narrative ን መቆጣጠር የጀመረው። እንዴት ነው የጀመረው? የጦረኛው ግርማ ብዬዋለሁ። የመጀመሪያው ይሄ warriors ምንድን ነው የሚባለው? Grace ወይም የ charisma፣ የ warriors charisma የሚባል አለ። ሁልጊዜም በጦርነት የሚያሸንፉ መሪዎች መጀመሪያ ላይ ይሄው ጦርነት አድርጌ አሸንፌያለሁ ወይ right of conquest አለኝ ወይም right of liberation አለኝ፣ ስለዚህ መግዛት እችላለሁ። Legitimacy የሚመጣው ከዛ ነው። የኔ legitimacy የመግዛት ኃላፊነት የሚመጣው ከዛ ነው ይላሉ። የ warriors legitimacy ይጠይቃሉ። የጦረኛው ግርማ ብዬዋለሁኝ እኔ። ህወሀት መጀመሪያ ላይ legitimacy የፈለጉበትና narrative ደግሞ የፈጠሩት ክፉን አስወግጃለሁ፣ ጨቋኙን አስወግጃለሁ፣ የመግዛት ስልጣን የኔ ነው። ትዝ ይላችኋል። በመጀመሪያዎቹ 5 ዓመታት አካባቢ የሚባለው ነገር ነበረ። ምናልባት ያን ጊዜ እውነት አይመስልም ነበረ። ነገር ግን የሚባለው የነበረው ሌላው ትግራይ እስክትለማ ሌላ ሁሉ እነዚህ ነገሮች ዝም ብሎ ያኔ ሲባሉ የነበሩት ነገሮች ይሄ ግልጽ እየሆነ የመጣው በጊዜ ነው። ነገር ግን narrative ን ለመቆጣጠር፣ የራሱን narrative ለመቆጣጠር በአገሩ ውስጥ የነበረውን hegemonic የሆነ narrative ማስወገድ ነበረበት። ከቦታው dislodge ማድረግ ነበረበት። በዛን ጊዜ የነበረው የመንግስት፣ የደርግ መንግስት ይሁን የኃይለ ሥላሴ መንግስት ይሁን፣ የነበራቸው የፖለቲካ ሀተታ ወይም narrative ምንድን ነው dominant የሆነው? ይሄ የጣሊያን ማርክሲስት አንቶኒዮ ግራምሺ የሚለው cultural hegemony ይላል። ሁሉ ሰው በዛ ውስጥ መግባት አለበት። ያንን hegemony ያስፈልገዋል። በዛን ጊዜ የነበረው ምንድን ነው? የኢትዮጵያ አንድነት፣ የኢትዮጵያ አንድነት አይከፋፈልም። የኢትዮጵያ ሕዝቦች አንድ ናቸው። አማራ የሚባል የለም፣ ኦሮሞ የሚባል የለም፣ ሁሉ ኢትዮጵያዊ ነው። ምክንያቱም እስከዛ ጊዜ ድረስ የነበረው ይሄ assimilation የሚባለው ነገር ሁሉን አስቀርቶ ኢትዮጵያዊ ኢትዮጵያዊ የሚባለውን ነገር እሱ ነው dominant የነበረው። ያንን ከቦታው መንቀል ነበረበት ህወሓት። ከቦታው ላይ ለመንቀል እንግዲህ ከ hegemonic የነበረውን ነገር ለመንቀል ምንድን ነው የተጠቀመው? አማሮች ትምክህተኞች ናቸው፣ ነፍጠኞች ናቸው። የጊዜው ፖለቲካ የነበረው፣ በዛን ጊዜ የነበረው ዋና ቋንቋ ይሄ ነው። የኢትዮጵያ መሪዎች አይደለም። የኢትዮጵያ ድል አድራጊውና ከጭቆና ያወጣው ህወሓት ነው። እነዚህ ደግሞ የትናንት ሰዎች ናቸው። እነሱ የሚናገሩት ይሄ hegemonic የነበረው ነገር አይጠቅምም፣ ጠላትህን እወቅ ብሎ ነበረ ለህዝቡ የሚነገረው የነበረው። ዋናው ጠላት ደግሞ ማን ነው የነበረው? በአንድ በኩል አማራው፣ አይ ይሄ ኢትዮጵያዊነት የምትለው፣ የኢትዮጵያ የምትለው፣ እዛ ላይ የምትናገረው ነገር ይሄ የነፍጠኛ የአማራ የበላይነትን የሚያሰፍን እንጂ የኢትዮጵያ ጉዳይ አይደለም። ለአንተ ደግሞ ይላል፣ ለአማራው ደግሞ፣ ለአንተ ደግሞ ወይም ለአማራ ልሂቃን ለእናንተ ደግሞ ዋናው ጠላት ጠባብ ብሔረተኛው ነው። በደኖ ላይ፣ አርበጉጉ ላይ ያረደ የጨፈጨፈ ነው ነው የሚባለው። ህወሓት ግን ከደሙ ንጹህ ነው። ይህንን ነገር እንዲሆን ምክንያትንም አልፈጠረም። ህወሓት ግን ንጹህ ነው። ሁልጊዜ እንነጋገር የለም፣ አንዱን አንዱ ጋር አጣላው የሚባለው ነገር አለ አይደለም? አስታውሱት። በዛን ጊዜ የነበረው narrative የሚያደርገው ይሄንን ነበረ። ህወሓት ከሌለ ኢትዮጵያ ትበታትናለች። ህወሓት ከሌለ ህዝብ ይጨፋጨፋል። እኛ በመካከል የምንኖር ይሄኛውንና ይሄኛውን ወገን እንዳይጣሉ የምንከላከል ነን የሚል narrative ነው በዛን ጊዜ የነበረው። የአማራ ልሂቃን መልስ ምንድን ነው የነበረው? በዛን ጊዜ የኢትዮጵያ አንድ ሀገር ናት፣ አሃዳዊ ሀገር ናት፣ የታሪካዊ ሀገር ናት፣ ታላቅ ሀገር ናት የሚባል ነበር የሚናገሩት መልሳቸው። የዛ ህወሓት መልሱ ምንድን ነው የነበረው? ከዛ ቦታ ላይ የአማራን የገዢ መደብ ወይም ልሂቃንን ለማስወገድ ሲናገረው የነበረው ኢትዮጵያ የሚባል አገር የለም፣ ኢትዮጵያ የሚባል ሀገር እንዲያውም የለም። የትኛው ላይ ነው እናንተ አንድነትን የምትፈጥሩት? ባንዲራውም ጨርቅ ነው። ኤርትራም የተገነጠለው ሰላም ነው የወረደው። ሌላ ምን ለማድረግ ይቻላል? አክሱም የሰሜን ህዝብ ነው እንጂ ከደቡብ ያለው ስለ አክሱም ምን የሚያውቀው ነገር አለ? ፈጠርኩኝ ነው ወይስ ይሄ ነበር ንግግሩ? ይሄ ሁሉ ምንድን ነው? ይሄ ኢትዮጵያ አንድነት ብሎ የተነሳው በኢትዮጵያ አርማ ስር ያለውን ነገር ከዛ ቦታ ላይ ለመንቀል ነው የነበረው ሲነገር የነበረው discourse ብሎ ቅድም ሄኖክ የተናገረው discourse ኡ የሰውን አእምሮ ያስተካክላል። ስለዚህ አሁን እዚህ ላይ እንዳልኩት መሀሉ ላይ የተፈጠረው ይሄ አይነት narrative ነበረ በዛን ጊዜ። የአማራ መሪዎችም ተቀበሉት ይሄንን ነገር፣ እውነት ነው አሉት። እውነት ነው፣ የኦነግ ጠላት ነው፣ በታኝ ነው፣ ተገንጣይ ነው። የአገሩ ችግር ደግሞ ethnic፣ ይሄ እንኳን ብዙም የሄደ አይመስለኝም። Ethnic federalism ነው ዋናው ችግር እሱ ነው። ዋናው ችግር constitution ኑ ነው። ምክንያቱም አንቀጽ 39 ከውስጡ አለ። ብዙ አንቀጽ እኮ አለ እዛ ውስጥ። ዋናው ግን ችግር የፈጠረው 39 ነው ብሎ እሷን ይዘው ሁሉ ያለውን constitution በሙሉ ካልጣልነው ነው ያሉት። መልሱ ይሄ ነበረ። ይህ ነው እንግዲህ point። ያ የታለመለት narrative ግቡን መታ። ሁለቱን ወገን አጣላ። ሁለቱንም ከቦታው አስወገደ። ራሱን ግን ከመካከል አስታራቂ አድርጎ አስገባ። አሁን ወደ ኋላ ስናየው ይሄ ነበር ሲደረግ የነበረው። የአማራውን የ opinion መሪዎችን ወይም ደግሞ ልሂቃንን ካስወገደ በኋላ፣ ዝም ካሰኘ በኋላ ደግሞ ወዲያውኑ ወደ ኦነግ ዞረ። ከቦታቸው አስወጧቸው፣ ከነበሩበት ከ transitional government ውስጥ አስወጧቸው። ከዛ በኋላ ጥያቄ መጠየቅ ጀመሩ። ጥያቄው ምንድን ነው? ኦሮሞ ምን ይፈልጋል? ኦሮሞ ኦሮሚያን አግኝቶ የለም? ኦሮሞ በቁቤ መስራት ጽፎ የለም? ምን ቀረው ኦሮሞ ደግሞ? ከእንግዲህ በኋላ ምን ይፈልጋል? ምን ጥያቄ አለው? የኦሮሞ ጥያቄ ተመልሷል። ይሄንን ለማሰኘት ከኦሮሞዎች ጋር የሚገናኙ ብዙ ሰዎችን $200,000 ያህል እየከፈሏቸው አዲስ አበባ ድረስ ይወስዷቸውና ኤርፖርት ይደርሱና እነሱም የኦሮሞ ጥያቄ ተመልሷል ብለው የተናገሩ ከዚህ ከውጭ ሄዱ ብዙ ነበሩ። ይሄንን በኦሮሞ አፍ ለማስነገር ለጊዜው የሚሆን ትረካ፣ ለጊዜው የሚሆን ማለት ለዛን ጊዜ የሚናገር ትረካ የኦሮሞ የፖለቲካ መሪዎችም አይደለም ይሄ ነገሩ ይሄ ነው፣ የእኛ ፍላጎት ይሄ ነው ብለው ህዝብን assure አላደረጉትም። ስለዚህ ህወሓት የፈለገው ዋናው ነገር እየተሳካ መጣ። ኦነግ በመጀመሪያ በፖለቲካ ሜዳው ላይ ገሸሽ ያደረጉት፣ ከዛ ከጦር ሜዳ አስወገዱት፣ ከዛ ደግሞ ከዚህ ከ information ምህዳር ውስጥ አስወጡት። የመጀመሪያው ከእንግዲህ በኋላ እንግዲህ እኔ ነኝ የሚለው፣ ከእንግዲህ የማስተካክለው፣ ህገ መንግስትን የማወጣ የሚለው በእንዲህ አይነት ነበር መጀመሪያ ላይ ስራ ላይ የዋለው። ይሄ የጦረኛው ግርማ የምለው፣ የ warrior's charisma የምለው ነገር በጊዜ ብዛት ግን እየከሰመ ይመጣል። ይሄ ማክስ ቬበር የሚናገረው ነው።
ከጊዜ በኋላ እየተረሳ ይመጣል። ከ10 ዓመት በኋላ አሁንም ያኔ እኮ ነኝ ያስወገዝኩት በምትልበት ጊዜ ሰው መሰልቸት ይጀምራል። መሰልቸቱ በሚመጣበት ጊዜ ለውጥ ማድረግ ያስፈልጋል። እንደ አጋጣሚ ሆኖ ለህወሓት መሪዎች በዛን ጊዜ ይሄ routinization of charisma በመጣበት ጊዜ አንድ ነገር ተፈጸመላቸው። ይሄኛው ምንድን ነው? ከ1998 እስከ 2000 ዓመት የቆየው የኤርትራና የኢትዮጵያ ጦርነት ነበረ። በጦርነቱ ጊዜ የኢትዮጵያ ሕዝብ፣ አብዛኛው የኢትዮጵያ ሕዝብ ያልተጠበቀ አርበኝነትን አሳየ። ከኤርትራ ጋር ጥል በነበረበት ጊዜ የኢትዮጵያ መሪ ማን ነው የሚለው ነገር ሳይሆን ኢትዮጵያን ከውጭ ጠላት መከላከል አለብን በሚለው ላይ የኢትዮጵያ ሕዝብ፣ አብዛኛው ሕዝብ፣ ብዙ ሕዝብ አርበኝነትን አሳየ፣ ተጠብቆ ያልታወቀ። ይሄ ነገር በአንድ በኩል ለህወሓት መሪዎችም እንደ ድጋፍ መታየት ጀመረ። ሁለተኛ፣ የኤርትራ ጦርነት የተሸነፈበት ቅጽበት፣ የተሰባበረበት ቅጽበት ለኢትዮጵያ ለብዙ ሰዎች፣ በተለይም ደግሞ ለኢትዮጵያ አንድነት ለሚናገሩትን ሰዎች የልብ ልብ ሰጣቸው። የኢትዮጵያ ጦር ሰራዊት የኤርትራን ጦር ሰራዊት እንዳልነበረ ባደረገበት ጊዜ የአገራዊነት ስሜት፣ የኢትዮጵያ ብሔረተኝነት ስሜት እየተሰማው መጣ። ይህ ነገር ለህወሓት በር ከፈተ። ምን ለማድረግ? Narrative ን ለመለወጥ። ተናግሬ የለም፣ የከሰመ እየመጣ ነበረ። Charisma ው routinized እየሆነ ነበረ። በዛ መካከል ይሄ ነገር መጣለት ለህወሓት። ይሄ በመጣበት ጊዜ እድሉን ተጠቀመ። በአንድ በኩል ጦርነቱ ህወሓትን ለሁለት ከፈለ። ኦነግንም በምን በኩል እንደሆነ አላውቅም፣ ብቻ ግንኙነቱ ለሁለት ከፈለ። የአማራ የፖለቲካ ድርጅቶችን ግን፣ በኢትዮጵያዊነት አርማ ስር የተሰለፈውን የፖለቲካ ክፍል ግን አንድነት ሰጠው። አሁንም አልሞቱም ያልኳቸው ሰውዬ በዛን ጊዜ ከፖለቲካ መሰረታቸው ጋር ጥል ባደረጉበት ጊዜ ሌሎችን ጓደኞችን መፈለግ ጀመሩ። ከተሳሳትኩ ታርመኛለህ በኋላ። ሌሎች ጓደኞችን alliance ን መፈለግ ጀመሩ ከህወሓት ውጭ። የታያቸው በዛን ጊዜ የፖለቲካ ማርሽ ለመለወጥ ይታያቸው የነበረው አንድ ጠላት መፈለግ ነበረባቸው። አሁን እንግዲህ shift ያደረጉ የሚለው ከዚህ የጦረኛው ግርማ ከሚለው የኢትዮጵያ ወይም የኢትዮጵያዊነት ቤዛ ወደሚለው ወደ ሁለተኛ ደረጃ ተሸጋገረ። ጸረ ሻዕቢያ፣ ሻዕቢያ የሚባለው አንድ ጠላት መጣ። አሁን ቀድሞ ጠላት አንዱ አማራ ነበር፣ አንዱ ኦሮሞ ነበር። አሁን ደግሞ ሻዕቢያ ነው የኢትዮጵያ ጠር። በዳር አገር ላይ ያለው አገሩ ዳር አገር ላይ ያለው ጠላት ሻዕቢያ ነው ነው። ከሀገር ውስጥ ደግሞ፣ ከመሀል ሀገር ውስጥ ደግሞ ቀድሞ የነበረው ኦነግ ነው፣ ተገንጣይ ነው፣ የሻዕቢያ ቡችላ ነው የሚል ንግግር ነው በሬዲዮ ሁሉ መነገር የነበረው። ስለዚህ ከዳር ሀገር ሻዕቢያ አለ፣ ከሀገር ውስጥ ኦነግ አለ። እነዚህ ጠላቶች አሉ። ሁልጊዜ መንግስት ላይ ያለው እንትን ጠላት ይፈልጋሉ። ምክንያቱም እንደ ጠላት ህዝብን አንድ የሚያደርግ ነገር የለም። ቅራኔውን ሁሉ ይረሳል። የባንዲራ ቀን፣ የብሔረሰቦች ቀን፣ የዲያስፖራ ቀንም ተጨመረበት። ይሄንን ነገር አንድ political scientist ማይክል ቢሊግ የሚባል፣ እዚህ ላይ ነው እንግዲህ፣ ለዚህ ነው እንግዲህ ይቅርታ አድርጎልኝ ያልኳቸው። ማይክል ቢሊግ banal nationalism ይለዋል። ይሄንን banal nationalism የሚባለው ነገር በየቀኑ የምናደርገው ነገር አለ። አሁን እዚህ ሀገር ወጣቶች ተማሪዎችን ከአንደኛ ክፍል ጀምረው በየቀኑ "Pledge allegiance to the flag of the United States of America" ብለው ይናገራሉ። ይሄ banal ነው ነው የምንለው አይደለም። ነገር ግን እሱ ነው nationalism በየእነሱ ውስጥ እየፈጠረ ያለው። በዛን ጊዜ ይሄ የብሔረሰብ የባንዲራ ጨርቅ ነው የሚለው የባንዲራ ቀን ተብሎ ባንዲራ በየቦታው መከበር ጀመረ። ዋና የኢትዮጵያ ብሔረተኝነት ወይም የኢትዮጵያ nationalism ዋና መሪው ማን ሆነ? ህወሓት። ትናንትና ይሄንን ሁሉ በጣጥሼ እጥላለሁ የሚለው ዋናው የዚህ ደጋፊ ህወሓት ሆኖ ሻምፒዮና ሆኖ ቁጭ። እርምጃዎቹ ሁሉ ላስታውሳችሁ፣ እርምጃዎቹ ሁሉ የፖለቲካ እርምጃዎች የሚወሰዱት የነበሩት ሁሉ ይሄንን የሚያንጸባርቁ ነበሩ። ከጦርነቱ በኋላ ከአልጄሪያ ላይ ተስማምተናል ካሉ በኋላ እቤት ከገባ በኋላ አልፈርምም ነው ያለው። ኦሮሞ የኦሮሚያ ዋና ከተማ አዲስ አበባ ውስጥ ነው አይደለ የነበረው?
አዲስ አበባ ውስጥ መቆየት የለበትም። የኦሮሞ ብቻ ነው እንደ ይሄ እኮ የኢትዮጵያ ሁሉ ነው። ስለዚህ ኦሮሞ መውጣት አለበት ነው የተባለው። ማንን ለማስደሰት ነው? ማን ነው በዚህ የሚደሰተው? የኤርትራ ጉዳይ የሚለው ኦሮሞን ከመሀል በማውጣት ላይ ደስ የሚለው ይሄንን ለመስማት የሚፈልገው ማን ነበረ? ኢትዮጵያ አንድነትን ሲሉ የነበሩት ይቺን ነገር መስማት ስለሚፈልጉ ህወሓት የወስደው የነበረው እርምጃ ሁሉ ያንን narrative የሚያንጸባርቅ ነው የነበረው። እሱ ነው ሻምፒዮና ሆነ ቁጭ ያለው በኢትዮጵያ አንድነት ላይ። ምንድን ነው የተደረገው? ከአዲስ አበባ ብቻ አዳማ ድረስ መላክ አልነበረም። ኦፒዲኦ ወይም ኦፒዲዮን መቀመጫ ወደዛ መላክ ብቻ አልነበረም። ተማሪዎች ስለተንቀሳቀሱ ተማሪዎችን ከትምህርት ቤት 324 ተማሪዎችን ከትምህርት ቤት አባረረ። የመጫ ቱለማ ትልቁን የኦሮሞ ድርጅትን የመጫ ቱለማን ዘጉ። የመሪዎቻቸውን አሰሩ። እኔ እዛ ነበርኩ በዛን ጊዜ እና ሽማግሌዎች መጥተው ይህንን እችኛውን ስሙኝ እንግዲህ ሽማግሌዎች መጥተው ምክንያቱም ንግግሩ political realignment ን ፈጥሮ ነበርና ነው። ሽማግሌዎች መጥተው ዩኒቨርሲቲ ላይ የዩኒቨርሲቲ ፕሬዚደንት የነበረውን ለምን ልጆቻችን ይባረራሉ ብሎ የኦሮሞ ሽማግሌዎች መጥተው ጠየቁት። ምንም ማድረግ አልችልም እኔ ውሳኔ ሴኔቱ አድርጓል አለ። አልፎ የትምህርት ምክትል ሚኒስትሩን ሄደው ጠየቁት። ስሙን አላነሳም። ሲጠይቁት አይ ይሄ ትክክል ነው አላቸው። አልፎ ሚኒስትሯን ጠየቋት። በዛን ጊዜ እኔ ምንም አላደርግም አለች። በጊዜው ደግሞ ይሄ super ministry የሚባል ነበር። እዛ ላይ ደግሞ ተፈራ ዋልዋ ነበር። እሱ ጋርም ሄዱ። ከሱ አልፎ ደግሞ አቶ መለስ ጋር ከመድረሳቸው በፊት አዲሱ ለገሰ የሚባል ነበር። ከዩኒቨርሲቲ ፕሬዚደንት ጀምሮ ጠቅላይ ሚኒስትሩ ድረስ እስኪደርሱ ድረስ ከማን ጋር ነው መነጋገር ያለባቸው? ከ EPDM ባለስልጣኖች ጋር። ስለዚህ በጊዜው ከትግራይ ጋር ከተጣላ በኋላ እነዚህን ሁሉ ሰብስበው ቦታቸውን ይዘው ነበረ። ስለዚህ የኦሮሞ ሰው የኦሮሞ ሕዝብ ስሞታ እንኳን አቤቱታ እንኳን የሚያቀርብበት ቦታ አልነበረውም። Realignment ፈጥሮ ነበረ። የኢትዮጵያ ብሔረተኝነት የፖለቲካ ይሄ ሀተታ የሚለውን narrative ን አሸንፌያለሁ ብሎ እጅግ በራሱ ላይ በመተማመኑ የተነሳ የህወሓት መንግስት በዛን ጊዜ ምንድን ነው ያለው? ከአሁን በኋላ እንዲያውም በኢትዮጵያ አንድነት ላይ ኢትዮጵያዊነት ላይ በሚደረግ ምርጫ ላይ ለማሸነፍም እንችላለን አለ። ስለዚህ የምርጫ ምህዳሩን ከፈተ። ከማን ጋር ተወዳደረ? ከቅንጅት ጋር። በምን ላይ ነው የተወዳደሩት? ኦ ማን ነው ኢትዮጵያዊ የበለጠ? እስቲ እኔ አንተ ነህ ወይስ እኔ የሚለው በኢትዮጵያ አንድነት ላይ ከተወዳደሩ በኋላ የኢትዮጵያ አንድነት ዋናው ነገር ምንድን ነው የነበረው? የኢትዮጵያ አንድነት ላይ ይሄ liberal economics ምናምን የሚለውን ነገር ተውት። የኢትዮጵያ አንድነት ላይ ኢትዮጵያ አንድ መሆን አለባት፣ የታፈረች ጥንታዊ አገር በሚለው ነገር ላይ እንወዳደር አለ። ውጤቱን ታውቃላችሁ። ተወዳደረ። ሰላማዊ ሰልፍ እንውጣ በሚባልበት ጊዜ ቅንጅት አጥለቀለቀው ከተማውን። እነሱም በነጋታው ይሄንን ነገር እናደርጋለን ብለው ሞከሩ። ውጤቱ ግልጽ ነበረ። የቅንጅት ዋና ዓላማ የነበረው በዛን ጊዜ ይሄ federal arrangement ኡን ማስቀረት፣ constitution ኑን አንዱንም እንትን ነገር ቢሆን አንዱንም አንቀጽ ቢሆን ከዛ ውስጥ ማውጣት፣ በኢኮኖሚ በኩል ደግሞ ይሄ liberal economics እናደርጋለን ነበረ። በአዲስ አበባ ላይ አሸነፉ። በብዙ ቦታዎችም ላይ ቅንጅትም ባይሆን ከኢህአዴግ ውጭ የሆኑት በምርጫ ላይ አሸነፉ። በዛን ጊዜ በተደረገው በኢትዮጵያዊነት contest ኢህአዴግ ተሸነፈ። እኔ ነኝ የኢትዮጵያ መሪ የተባለው በዛ ተሸነፈ። በዛ narrative አለማሸነፉን አወቀ። የሚቀጥለው እርምጃ ምንድን ነው የነበረው? EPDM ን ማስወገድ፣ በዛ ቦታ ደግሞ ሌላ ጓደኛ፣ ሌላ alliance መፍጠር። ማን ነው የሚቀጥለው alliance? ከምርጫ 2005 በኋላ ከኦነግ ጋር overture አደረገ፣ ሄዶ ሞከረው። ከዛ በኋላ አልተቻለም እና አሁን የቀረው ደቡብ ነውና ወደ ደቡብ ጠጋ፣ ወደ ደቡብ ጠጋ ተባለ። ከዛ በኋላ ሰዎችም ሁሉ እስከ ምክትል እስከ ጠቅላይ ሚኒስትር እስከ ምክትል ጠቅላይ ሚኒስትር ድረስ የእነሱ ተራ ሆነ። ከዚህ በላይ ብዙ አይደለም ነገሩ፣ ዋናው ግን እሱ ነበረ። ከዛ በኋላ ያለው አሁን ልጨርስ ነው። አንደኛ ሶስት narrative አይደለም ያልኩት። የመጀመሪያው የአሸናፊ ምርጥ ግርማ፣ የሚቀጥለው የኢትዮጵያዊ አንድነት፣ አሁን የሚቀጥለው ደግሞ የቀረው ነገር እንግዲህ በኢትዮጵያዊነት ላይ ስለተሸነፈ የቀረው ነገር ምንድን ነው? ልማታዊ መንግስት የሚል ይሄም narrative ነው። ልማታዊ መንግስት ማለት ምን ማለት ነው? አንደኛ ድህነት የዋናው ጠላታችን ነው። አሁን ሻዕቢያ አይደለም፣ አሁን ኦነግ አይደለም፣ አሁን ሌላ አይደለም። ዋናው ጠላታችን ድህነት ነው። ድህነትን ካላሸነፍን በስተቀር አገራችን ወደ ኋላ ትቀራለች። አገራችን ወደ ኋላ ቀረች፣ ያገኘነው ነገር ሁሉ ይቀራል። ስለዚህ ድህነት ላይ ጦርነት ማወጅ አለብን። ዋና ጠላታችን እሱ መሆን አለበት ነበረ። ይሄንን ድህነት ደግሞ ለማሸነፍ የኢኮኖሚ እድገት ያስፈልገናል። ይሄንን የኢኮኖሚ እድገት ደግሞ ለመምራት ራዕዩንም ያለው፣ ድርጅታዊ ዝግጅትም ያለው፣ አሰራርንም የሚያውቅ፣ የመንግስት ልምድ፣ የመንግስት አስተዳደር ልምድም ያለው ኢህአዴግ ነው። ስለዚህ ኢህአዴግ የኢኮኖሚ እድገት ደግሞ ጊዜ ስለሚወስድ ኢህአዴግ ቢቻል 25 ዓመት፣ ቢቻል 50 ዓመት፣ ካልሆነም 25 ዓመት ማስተዳደር አለበት የሚለው አቶ መለስ በጽሁፍም፣ እኔ እንኳን የውስጥ ጽሁፍን አላውቅም፣ በውጭ የጻፉትን ነው የማውቀው። አንድ መጽሐፍ የሚመስል ነገር አለ። አንድ ደግሞ article የጻፉት አለ፣ ጆሴፍ ስቲግሊትስ እንትን ያለው፣ እዛ ላይ በማነብበት ጊዜ ይሄ በግልጽ የተቀመጠ ነው የነበረው። ይህንን የሚቃወም ሁሉ፣ ኢህአዴግ ያለውን ራዕይ የሚቃወም ሁሉ ጸረ ሰላም፣ ጸረ ልማት፣ ጸረ ዲሞክራሲ ነው። ኢህአዴግ ብቻ ነው መምራት የሚችለው ወደ ልማታዊ ወደ ልማት። እረ የዲሞክራሲ deficit አለ በዚህ በኩል ላይ፣ ምክንያቱም ኢትዮጵያ ውስጥ የተለየ ነገር ታሪክ ነው ያለው እና የዲሞክራሲ deficit ኡ ምን ይሆናል በሚልበት ጊዜ የአቶ መለስ መልስ እንዲያውም ማነው ይሄ ኮሎምቢያ ያለው ጀፍሪ ሳክስ፣ ጀፍሪ ሳክስ አጠገብ ቁጭ ብለው ምንድን ነው ያለው? የኢኮኖሚ እድገትና በዲሞክራሲ መካከል ቀጥተኛ የሆነ አንድና አንድ ለአንድ ግንኙነት የለም። ማለት የኢኮኖሚ እድገት authoritarian ም ሊሆን ይችላል፣ ዴሞክራሲም ሊሆን ይችላል። እውነት ነው። ዴሞክራሲ የሆነው ኢኮኖሚ እድገት ያገኙ አሉ፣ ያላገኙም አሉ። Authoritarian ሆኖ ኢኮኖሚ እድገት ያገኙ አሉ፣ ያላገኙም አሉ። ግን የኢኮኖሚ እድገት ከተገኘ በኋላ፣ የኢኮኖሚ እድገት ከተገኘ በኋላ፣ ይሄ middle class የሚባለው ከተፈጠረ በኋላ authoritarian ሆነው የቀሩ የሉም። ስለዚህ ለኢትዮጵያ ምርጫ ነበረ በዛን ጊዜ። የግድ በዚህኛው መንገድ መሄድ አለብን፣ በ authoritarian መንገድ መሄድ አለብን። እርግጥ ነው ይሄ ቀጥታ ግንኙነት የለም፣ ግን ምርጫ አለ፣ ምርጫ አለ። አሁን ምንድን ነው ቅድም ያልኩት narrative? ኢኮኖሚውን ለማሳደግ ፖለቲካ ስልጣኑን እኛ መያዝ አለብን፣ ከኛ ሌላ ማንም ሊነካው አይችልም ነው። ይሄንን ብዬ ወደ እንትኑ ወደዚህ ወደ protest ኡ አያይዘውና ከዛ በኋላ አቆማለሁ። ኢህአዴግ የመጀመሪያውን መረጠ። ለምንድን ነው ለኢትዮጵያ ደግሞ ምሳሌ ይሆናል ብሎ የተጠቀመው? ይሄ አዲሱ አይነት developmental state የሚባለው አብዛኛው ሞዴሉ የሚመጣው ከሲንጋፖር ነው። የሲንጋፖር ሞዴል ነው የሚባለው። ሲንጋፖር ደግሞ ትንሽ ሀገር ናት። ነገር ግን ኢትዮጵያ ራሷ የገለበጠችው ከቻይና ነው። ነገር ግን የቻይና ነው አትልም። መሪዎቹ የቻይናን ነው አይሉም። ከእስራኤል፣ ከጃፓን፣ ከታይዋን፣ ከአራቱ የእስያ ግስላዎች እንደዚህ እንደዚህ ከሆኑት ነው የገለበጥነው ነው የሚሉት። ዋናው ግን የተገለበጠው ከቻይና ነው። Look፣ የቻይና ታሪክና የኢትዮጵያ ታሪክ የተለያየ ነበረ። ቻይና የመረጠችበት ምክንያት አላት። ከ Great Leap Forward፣ ከ Cultural Revolution 40 ሚሊዮን ሰው ከሞተበት በኋላ የተሻሻለ ነገር ቢኖር ህዝቡ ለመቀበል ዝግጁ ነበር ቻይና ላይ። ቻይናዎች 90% Han Chinese ኦች ናቸው። በ Confucian hierarchy ደግሞ የሚያምኑ ናቸው። የደረጀ CCP ነበረ፣ የቴክኖክራቶች ፓርቲ። ዳንግ ሺያኦፒንግ ለ30 ዓመት የሚሆን ፕሮግራም ነበር ያዘጋጀው። የቻይና እድገት export led ነው የነበረው። ኢትዮጵያ ውስጥ የብሔረሰቦች ጥያቄ ነበር። ለብሔረሰቦች ጥያቄ ፌዴራል መልስ ተሰጥቷል ይባል ነበር። የአምባገነንነት ታሪክ ነበረ። ለእሱ ደግሞ ዴሞክራሲና ህገ መንግስት ይባል ነበረ። ፓርቲው አንድ ፓርቲ አልነበረም። በአካባቢ የነበሩት coalition ኦቹ በሙሉ የውሸት ፓርቲዎች ነው የነበሩት ከሱ ጋር። ሌላው ደግሞ export led ሳይሆን ግብርና መር ነው የኢትዮጵያ የነበረው። ስለዚህ ፈጽሞ የተለያዩ ስለነበሩ ለቻይና የሰራው ለዚህኛው ላይ ለምን እንደተፈለገ ከ academic አንጻር ብዙ ብዙ አያወዛግብም ነበረ። ነገር ግን ዋናው ዓላማ ታሪክ ስለነበረ ነው። ከመጀመሪያው ጀምሮ ችግር ነበረበት። ችግሩ ይሄ ነው። የፌዴራል solution፣ የፌዴራል መልስ ለኢትዮጵያ የነበረ የብሔረሰቦች ጥያቄ መልስ ነው የነበረው። ይሄኛው መልስ ግን በ developmental state፣ የ developmental state መንግስት መር የሆነ የኢኮኖሚ እድገት ስለሆነ ፕላን ያስፈልገዋል። ስለዚህ central planning እና ፌዴራሊዝም ከመጀመሪያ ጀምሮ ተጋጨ። ኢኮኖሚው central planning ይፈልጋል፣ ፖለቲካው ፌዴራሊዝምን ይፈልጋል። ይሄ ነው እንግዲህ የእንትኑ ዋናው ችግር። የመሬትም ላይ የምትናገሩት፣ በመሬት ላይ የሚደረገው ነገር ሁሉ የፌዴራሊዝምን ስርዓት አስቀርቶ የ developmental state ን ሲያመ እነዚህ ነገሮች ተጋጩ። የዛ tension ነው የተፈጠረው። የእድገቱ ውጤት ዳንግ ሻኦፒንግ የቻይና እድገት በሰፊው ካልተጋራ ነው በስተቀር የኮሚኒስት ፓርቲን ራሱን ሊያጠፋው ይችላል ነበር ያለው። እዚህኛው ላይ የእድገቱ ውጤት ምንድን ነው የሆነው? የእድገቱ ውጤት ተብሎ የተነገረው በሰፊው መጋራት ሳይሆን የአንድ ፓርቲ ከነስማቸው መጥራት ትችላላችሁ። የአንድ ፓርቲ ድርጅቶች እና ረኔ ለፎር oligarch ያላቸው oligarch ኦች ናቸው የተጠቀሙበት። ስለዚህ ኢኮኖሚ እያደገ ህዝቡ ግን እየተራበ ነው። ዋናው እንግዲህ ይሄንን ነው። ችኛውን ልናገርና ከዚች በኋላ አቆማለሁ። እውነታው ምንድን ነው? በዲግሪ የተመረቁ ወጣቶች ስራ አያገኙም። የግብርና ምርት በስንት እጥፍ አደገ ይባላል። በሀገሩ ግን ያለው ረሃብ ነው። የሰው income ጨምሯል ይባላል። የ inflation ጉዳይ ስለማይገባበት የሰው income በምንም ደረጃ ቢጨምር የዋጋ ግሽበት ምክንያት የገበያ ክስረት አለ። ለህዝቡ መቅረብ የሚችለው ሸቀጥ አይቀርብም። ልማታዊ መንግስት በአደባባይ ወጥቶ የህዝብ ኑሮ አደገ ይላል፣ የህዝብ ኑሮ አድጓል ይላል። እውነቴን ነው የምነግራችሁ፣ በኪሳችሁ ውስጥ ግን ታውቃላችሁ ምን ያህል ችግር እንደሆነ። ምክንያቱ ለምንድን ነው? ምክንያቱ ይሄ ነው። እኔን እንደሚመስለኝ ሁልጊዜም የኢህአዴግ መንግስት ስለዚህ narrative በሚያወራበት ጊዜ የ GDP ን ጉዳይ ነው የሚናገረው። GDP አደገ ነው አይደለም? GDP ግን ዋና መመዘኛ አይደለም ብሎ ኢኮኖሚስቶች ለዘመናት ለስንት ዘመን ሲናገሩ ነበር። ተሳሳት? Okay። ይሄው አንዱ መለኪያ ይሄ HDI ይባላል። አሁን ኢትዮጵያን እዛ ላይ በምታዩበት ጊዜ ከኢትዮጵያ በስተኋላ ያሉት በ Human Development Index ከኢትዮጵያ በስተኋላ ያሉት እንደምታዩት ሶማሊያ፣ ቻድ እና ኒጀር ናቸው። ሶማሊያ ለምንድን ነው ከኢትዮጵያ በታች የሆነው? Data ስለሌለ ነው። Data ስለሌለ ነው። Alright፣ ይሄን ያህል ካደግክ ለምንድን ነው ቀለም የማይለወጠው እዛ ላይ? ሌላው ደግሞ አለ የ Multidimensional Poverty Index የሚባል። ያው ኢትዮጵያ ካርታውን እንኳን ይታያችኋል። አሁን መስመሩ ይታያችኋል እዛ ጋር። Okay፣ Multidimensional Poverty Index ኡ ኢትዮጵያ በ double digit ይሄን ሁሉ ዘመን ካደገች ለምን ለውጡን አያሳይም እዛ ላይ? ለውጡን የማያሳይበት ምክንያት ለምን? በቀላሉ ለመናገር ከፈለግን ለውጡን የማያሳይበት ምክንያት የ GDP ቁጥሩ በአንድ በኩል concocted ነው ለማለት ይቻላል። በሌላ በኩል ግን ሆነ ተብሎ እንዲያድግ ይደረጋል። ለምን? ለምን ሆነ ተብሎ እንዴት ነው የሚያድገው? መሬት በ10 ብር፣ ዋና መሬት 1 ሄክታር በ10 ብር ነው ለውጭ ሰው የሚሸጠው። አንዳንድ ጊዜ በነፃ ይሰጣል። እነዚያ ሰዎች ያመረቱትን ነገር ወደ ውጭ ነው የሚልኩት። ለምንድን ነው መንግስት እየከሰረ ለራሱ ምንም ገቢ በሌለው ነገር ለምንድን ነው በ10 ብር ዶላር ለምንድን ነው የሚሸጠው? ምክንያቱም ያ እዛ የተመረተው ሩዝ ወደ ውጭ በሚላክበት ጊዜ ኤክስፖርት ተብሎ በ national account ይመዘገባል። ኤክስፖርት ተብሎ በሚመዘገብበት ጊዜ GDP ው እንዳደገ ያሳያል። ለምንድን ነው ኢትዮጵያ የ Millennium Dam ብላ ካዘጋጀች በኋላ ገና ሳያልቅ ወደ ውጭ ኤክስፖርት ይደረግ የሚባለው? ምክንያቱ ለምንድን ነው? ገና ለኢትዮጵያ እኮ አሁን እኮ ቅድም አይታችሁ የለም መብራትና ኔትወርክ ያለውና ፊቱን ጭፍግግ ያደረገው እሱ እያለ ለምንድን ነው ወደ ውጭ የሚላከው? ምክንያቱም ኤክስፖርት የተደረገው ይመዘገባል። ስለዚህ ዶክተር ጌታቸው ብዙ ጊዜ ውሸት ነው በሚልበት ጊዜ ያ narrative በሙሉ ውሸት ነው። ምክንያቱም ይሄ ነገር እንዳለ ውሸት ነው። አሁን ስለ narrative ብዬ ልተው። Narrative ን፣ አዲሱን narrative ያስፈልገናል። በዚህ በኦሮሚያ ውስጥ መቁረጥ አለብኝ። በኦሮሚያ ውስጥ የደረሰው ነገር ከነዚህ ሁሉ የተነሳ ነው። ሌሎችም ሌሎችም ነገሮች አሉ፣ እነሱን ልተዋቸው። በዚህ ነገር ላይ ይሄ ፌስቡክ፣ ትዊተር፣ ኢሳት፣ ኦኤምኤን ብዙ ነገር ሰርተዋል። መንግስት ጸረ ህዝብ ነው ይሄንን ያዘጋጀው፣ ይሄንን protest ያነሳው በሚልበት ጊዜ አይደለም፣ እነዚህ ጸረ ህዝቦች አይደሉም፣ የ8 ዓመት ህፃንና የ80 ዓመት አሮጊት ናት ብሎ ማስረጃውን ያቀርባል። መንግስት የአካባቢው መንግስት ነው የወደቀው በሚልበት፣ የወደቀው ጸጥታን ያስቀረው የአካባቢ መንግስት ነው ስራውን እየሰራ ያለው ሲል አይደለም፣ አጋዚ ነው ብሎ በማስረጃ ያሳያል። በአጠቃላይ ይህንን የ narrative ን እንትን የ narrative ን ይህንን ነው እንግዲህ "modern autocrat meets its match" ያልኩት ይሄንን ነው። Match አድርገናል። እሱ የቀረን ነገር ግን አለ። መሀሉ ላይ ምንድን ነው የምንሞላው? ኦሮሞ by the way እኔ አይደለሁም፣ እኔ እኮ አይደለሁም፣ እኔ ትግራይ ብቻ ነው ማስተዳደረው፣ እኔ እኮ እዚህ ውስጥ የለበትም። ይሄ ሁሉ መግፋት ነው። ፖሊሲያችን ነው፣ ይተገበራል፣ ምን ይደረጋል የሚባለው ነው። አሁን አይሆንም አይሆንም ያለ እንደ ኩምችች ያለ መንግስት ያደረገው information ኑ ልትንቆጣጠረው ስለቻለ ነው። ብዙ የተሻለ ነገር ስለሰራ ነው። ግን ምንድን ነው የምንሞላው? እዚህ ላይ ፖለቲካ ልናገር። የኦሮሞ ህዝብ የራሱን narrative ፈጥሯል። ያን narrative ግን ሰዎች ቁጭ ብለው የተናገሩት ሳይሆን በደንብ የተጻፈ narrative ነው። ምን እንደሚፈልግ አሳይቷል። እንደ አንድ ህዝብ እንደሚነሳ አሳይቷል። የራሱ ፍላጎት ምን እንደሆነም አሳይቷል። የራሱ መሬት፣ የራሱ ማንነት፣ የራሱ ራስን ማስተዳደሩ ፍላጎት እንደሆነ ለዓለሙ ህዝብ ሁሉ አሳይቷል። ሌላ narrative ያስፈልጋል። ያንን narrative ፈጥሮ ያንን narrative ከዚህኛው ጋር ማቀናጀት ያስፈልጋል። ግን አዲስ narrative ያስፈልገናል። ምክንያቱም ትግል የጠመንጃ ትግል ብቻ አይደለም። ትግሉ የ information ም የሚዲያም ትግል ነው ለማለት ነው። ይቅርታ ስለእንትኑ።
መምህር ሕዝቅኤል በጣም እናመሰግናለን። ጥሩ ገለጻ ነው። እንግዲህ መምህር ሕዝቅኤል የሚቀጥለው የኦሳ ፕሬዚዳንት እንደሚሆንም ለሚዲያ አካባቢ ላለ ሰው ባትነግሩ ጥሩ ነበረ። ለማንኛውም የወደፊት ስራችን በዚህ መልኩ ይቀጥላል ብዬ ተስፋ አደርጋለሁ። አንዲት ነጥብ ለማከል ስለ ቴሌ ነው የጀመረው ንግግሩ ላይ። ብዙ ጊዜ ሰምታችሁ ከሆነ ቴሌ ለምን privatize አይሆንም ሲባል አንድ ሰሞን የሚቀርበውን መከራከሪያ ሰምታችኋል። ዶክተር ካሱ ኢላላ ሲል የነበረው የፈረንጅ ላም ስለሆነ ነው፣ የፈረንጅ ላም ደግሞ ለ private አይሰጥም ነው ሲል የነበረው። ለረጅም ዓመታት መከራከሪያ ነው። Reality ው ግን የፈረንጅ ላም የመሆን ጉዳይ አይደለም። ቴሌ ዋነኛው የኢትዮጵያ የመረጃ የ jamming ኡን ስራ ከኢንሳ ጋር በመተባበር የሚሰራው ቴሌ ነው። ምክንያቱም ቴሌ የመንግስት ነው። የመንግስት ስለሆነ እያንዳንዱን መረጃ ከሞባይል jamming ጀምሮ ማለት ነው፣ የቤት ውስጥ ስልክ jamming ጀምሮ የሚሰራ ነው። አንድ simple ምሳሌ ብነግራችሁ የሰዎች list ፕሮፌሰር ሕዝቅኤል፣ ፕሮፌሰር ጌታቸው maybe they have red point፣ ቀይ ነጥብ ሊኖራቸው ይችላል። እዛ መንግስት ውስጥ red list የሚባል ውስጥ ይገባሉ። ፕሮፌሰር ጌታቸው ወደ ኢትዮጵያ ሲደውል ቴሌኮሙኒኬሽን ውስጥ ያለው የ security office red color ያሳያል። ስለዚህ ከማን ጋ ነው እየተነጋገረ ያለው፣ ምንድን ነው እየተነጋገረ ያለው፣ ማንን ነው communicate እያደረገ ያለው የሚለውን ያሳያል። የእሱ ስልክ ከተገኘ ማለት።